ምናልባት እናከብርህ ነበር የሚለው ርዕሱ የምናከብርህ የነበረው ሰው በመሆንህ ብቻ ይሄን አጸያፊ ቃል እስከምትናገራት ጊዜ ድረስ ብቻ ነበር። አንዲት ውሻ ልጆቿን እያጠባች መንገድ ላይ ይመለከቷታል። ምናልባት ይሄ ሰራዊት ብሄድ የልጆቿን ማጥባት ታቋርጣለች ብለው በመፍራት ያን ሁሉ ሰራዊት በዛ ሙቀትና ችግር ውስጥ አቅጣጫቸውን አስቀይረው ወደ ሌላ አቅጣጫ እንዲጓዙ። ኢትዮጵያውያን አንድ ነን። በሃይማኖታችን ተከባብረን ነው የምንኖረው። እኔ አማቾቼ ክርስቲያኖች ናቸው። ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ ፕሮግራም ደርሳችሁ ሰዎች በሙሉ እዚህ ሰሞኑ እየተወራው ስላለው አጸያፊ ሰው መልእክት ነው ይዤ የመጣሁት። ምናልባት እናከብርህ ነበር የሚለው ርዕሱ የምናከብርህ የነበረው ሰው በመሆንህ ብቻ ይሄን አጸያፊ ቃል እስከምትናገራት ጊዜ ድረስ ብቻ ነበር። ግን ከሰውነት ማንነት ያወጣ ይህ አጸያፊ ቃልህ ግን ክብርህን ዜሮ እንዳልነበር ያደርገዋል። የምትከበረው ግን ሰው በመሆንህ ብቻ እስካሁን ድረስ ብቻ ነበር ማለት ነው። ይሄን አስተምሮት ያስተማሩን የኛ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ወይም አንተ በዚህ ቆሻሻ አፍህ ስትሳደባቸው የነበርካቸውን ማለት ነው። እርግጥ የእሳቸው ክብር በአንተ ዝቅ ከፍ የሚልበት አጋጣሚ አይኖርም። አላህ አንዳንድ ጊዜ የረሱል ሰለላሁ ዐለይሂ ወሰለም የሚሆን ዲኑ እንዲታደስ ሲፈለግ የሆነች ነገር ተንኮስ የሚያደርግ ሰው ሊፈጥር ይችላል። ግን ያኔ እመኑኝ እስልምና የሚሆን ረሱል ሰለላሁ ዐለይሂ ወሰለም የሚሆኑ የሆነ ነገር በእስልምና ጉዳይ ሲነካ ተሐድሶ እንደ አዲስ ነገሩ እንዲነሳ አላህ ፈልጓል ማለት ነው። አሁን ይሄ ጊዜ ስለ ረሱል ሰለላሁ ዐለይሂ ወሰለም ሙሐባና ፍቅር እንዲወራ ለብዙ ጊዜ ዋስትና ነው ምናልባት የሆንከው እንጂ የእሳቸውን ማንነት የእሳቸውን ክብር ማንም ሰው ዝቅ ከፍ አያደርገውም። ምክንያቱም ይህ ነገር የተሰጣቸው ሚን ሰሚዕ ልዓሊም ከአላህ ሱብሓነሁ ወተዓላ የተሰጠ ሹመት ማንም ከፍ ዝቅ ሊያደርገው አይችልም። ግን ለሌላ ሰዎችም ወይ ደግሞ አንተን መሰል ሰዎችም ግን ሊያውቁ የሚገባቸው ለክርስቲያኑ፣ ለሙስሊሙ፣ ለእንስሳው የሚያዝኑ ነብይ መሆናቸው ነው። የውም ሚነል አያም በዛ በረሃ ውስጥ በአረብ እንግዲህ አረብ ሀገር ሲባል ሙቀቱ ነው የሚታወሰው ከምንም በላይ እና በዛ ሁኔታ ላይ ብዙ ሰራዊትን ከኋላ አስከትለው እየሄዱ በነበረበት ሰዓት ላይ አንዲት ውሻ ልጆቿን እያጠባች መንገድ ላይ ይመለከቷታል። ምናልባት ይሄ ሰራዊት ብሄድ የልጆቿን ማጥባት ታቋርጣለች ብለው በመፍራት ያን ሁሉ ሰራዊት በዛ ሙቀትና ችግር ውስጥ አቅጣጫቸውን አስቀይረው ወደ ሌላ አቅጣጫ እንዲጓዙ ያደረጉ ነብይ ናቸው። ለአንዲት ውሻ ልጆቿን ስታጠባ እንዳታናጥላቸው በማለት ማለት ነው። ጥግ የደረሰ ረሕመትና እዝነት ነው። አንድ ሙስሊም ያልሆነ ሰው ሞቶ ሬሳው በቃሬዛ በሚሄድበት ሰዓት ላይ ከተቀመጡበት አፈፍ ብለው ቆመው እጃቸው እንደዚህ አድርገው እስከሚያልፍ ድረስ እያነቡ በክብር ያሳለፉ ነብይ ናቸው። ነብዩ ረሕማ የእዝነት ነብይ ናቸው። ከልጅነታቸው ጀምሮ ከእኩይ ተግባር ከመጥፎ ነገሮች አላህ ጽድት አድርጎ የፈጠራቸው ናቸው። አፋቸው የትኛውንም አካል ለመሳደብ ያልተገራ መልካምን ነገር ለማውራት ብቻ የተገራ ምላስ ያላቸው ነብይ ናቸው። ምናልባትም ዓለም ላይ ተጽዕኖ ከፈጠሩ 100 ሰዎች ተብለው በአንደኝነት ደረጃ የተቀመጡ ነብይ ናቸው። ሙስሊም ባልሆኑ አዋቂና ሊቅ በሚባሉ ሰዎች የተቀመጡ ናቸው። እንደዚህ ስለነሳቸው መልካምነት የትኛውም ሙስሊም ያልሆነ ሰው ይመሰክርላቸዋል። አይደለም ስለነሱ በነሱ ተኮትኩቶ ጥሩ ልቦና ያለው ስለ ቢላሉል ሐበሺ ይወራለታል። አይደለም ስለ ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ የእዝነት ነቢይ። ስለዚህ ማናችሁም ብትሆኑ በዚህ አጋጣሚ እኛ በዚህ ምክንያት እርስ በርስ የምንበላላበትም ጊዜ አይደለም። ኢትዮጵያውያን አንድ ነን። በሃይማኖታችን ተከባብረን ነው የምንኖረው። እኔ አማቾቼ ክርስቲያኖች ናቸው። በጣም አከብራቸዋለሁ፣ ያከብሩኛል። ስለዚህ የልጆቼ አጎቶችና አክስቶች ክርስቲያኖች ናቸው።
ተከባብረን ነው የምንኖረው፣ በፍቅር በመሐባ ማለት ነው። ግን እንደዚህ አይነት አጸያፊ ሰዎች ሲናገሩ ሙስሊሙ እንዳለ ሙስሊሙ ነው፣ የራሱ ህልውና ነው። ግን ከዚህ ጋር በተጨማሪ ግን ሙስሊም ያልሆኑ ሰዎች ግን እጁን አንጠልጥለው እንዲህ አይነት አስቀያሚ ሃይማኖታችን የማይፈቅደውን ነገር ትልቅ ስብዕና ያላቸውን ሰው በየትኛው አስተምህሮታችን ነው የክርስትና ሃይማኖታችንን የምታሰድበው የምትሉ መሆን መቻል አለባችሁ። ይሄን ከሙስሊሙ ይልቅ ክርስቲያኑ ፈልጎ ሊያመጣው ይገባል። ህጋዊ የሆነ ቅጣቱን ሊያገኝ የሚገባው አይነት ሰው ነው። እንዲህ ጥግ የደረሰ ብልግና ሃይማኖትን ያሰድባል። እና ስለዚህ እኔ በሱ ምንም ስለ ረሱል ላ ሰለም ከፍ ዝቅ ማድረግ የሚችል ሰው አይደለም። ራሱን ከፍ ዝቅ ነው፣ ራሱን ነው ዝቅ ያደረገው፣ አንዴ ያወረደው። ምናልባት ውጭ ወጥቶ እርግጠኛ ነኝ እንደ እስከ ዛሬው የሚወጣ አይነት ሰው አይደለም። እመኑ። ምናልባት ልጆቹ ካሉት እስከ መሳቀቅ ደረጃ እኛ ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ጥፋት ያጠፋውን ሰው እንጂ በሱ ጎን ያሉት ሰዎች እሱን የማይደግፉ ሰዎች ላይ ወይም ደግሞ መልካም ሰዎች ላይ እንዲህ አይነት ተግባሮች የለንም። አነጣጥሮ ብቻ የሚመታ እንጂ ከኢላማ የወጣን ነገር መፈጸም አይፈልግም። ስለዚህ ግን ስብዕና የጎደለ አባት ግን ያላቸው ልጆች አሁንም ስለሱ ሊተቹት ሊናገሩት የሚገቡ እድሜያቸው የደረሰ ልጆች ካሉት ሊኖሩት ይገባል። እናም የእሱን ይቅርታ አንፈልግም እኛ፣ የእሱን ምናምን አንፈልግም እኛ። ግን ቅጣቱን በትክክል ማግኘት ያለበት ሰው ነውና ምን አነሳሳው? ብር ለማግኘት ነው? ሳንቲም ለማግኘት ነው እንደዚህ ትር ብሎ? ወይስ ደግሞ አሁን ኢትዮጵያ አንድ ሆኖ ሙስሊሙም ክርስቲያንም አንድ ሆኖ ጥላቱን እየተዋጋ ስላለ ከንክኖት፣ ወይስ ደግሞ የሌላ ደጋፊ ኢትዮጵያን የሚወጋ ደጋፊ ሆኖ በዚህ አልሳካል ሲል በሌላ መንገድ ደግሞ መምጣቱ ነበር? በፍጹም በዚህ መልኩ ምንም ነገር ማድረግ አትችልም። አንተ ተዋርደሃል። የኛ ረሱል ላ ሰለም ግን እንደ አዲስ ረሱል ላ ሰለም ሁሌም ልባችን ውስጥ አዲስ ናቸው። ድጋሜ ደግሞ ቦታ እንዲኖራቸው ነው ያደረግከው። እናመሰግናለን። ግን አንተ ቅጣትን ታገኛለህ። የእኛ ነቢይ በአንተ አፍ የሚነሱ አልነበሩ። እናም በቅርብ ደግሞ ስለ አንተ የሆነ ዜና እንሰማለን ብለን እናስባለን። ህጋዊ እርምጃም ታገኛለህ ኢንሻአላህ። ሌሎቻችሁ ደግሞ ዛሬ ይህን ቪዲዮ የምትሰሙ ሰዎች ለረሱል ላ ሰለም 200 300 የፍቅር ሶላዋት እያወረዳችሁ እንድትሉ መልካም መልእክቴን አስተላልፋለሁ። اللهم صل على سيدنا محمد وعلى آل سيدنا محمد።
ረሱል ላ ሰለምን ሐሳን ብኑ ሳቢት እንዲህ ይላቸው ነበር እያለ በውስጡ ያንሰላስላል። وأحسن منك لم تر قط عيني وأجمل منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء።
እንዲህ ማለቱ ነበር ሐሳን ብኑ ሳቢት የረሱል ገጣሚ።
وأحسن منك لم تر قط عيني፣ እንዳንተ መልካምን እና ቆንጆን አይኔ በፍጹም አይታ አታውቅም። وأجمل منك لم تلد النساء፣ እንዳንተ ውብ የሆነን ማንም እናትና ሴት አልወለደችም። خلقت مبرأ፣ ንጹሕ ሁነህ ተወለድክ። من كل عيب፣ ከዓይብ ሁሉ የጸዳህ ሁነህ ተወለድክ። كأنك قد خلقت كما تشاء፣ ልክ እንዲህ ሁኜ ልፈጠር ብለህ ማመልከቻ ያስገባህ እስከምትመስል ድረስ ከዓይብ ነፃ ሁነህ ተፈጠርክ ይላቸዋል ሐሳን ብኑ ሳቢት የረሱል ሰለላሁ ዐለይሂ ወሰለም ገጣሚ።
መሪ ኃይል የሌለበት የአላህ ስልጣን